ሰላም ሰላም ውድ የስኬት አካዳሚ ቤተሰቦች፣ ስኬት አካዳሚ የኦንላይን ትምህርት ቤት በመሆን ያገለግላል። ትምህርቶችን በኦንላይን እናስተምራለን። የምናስተምራቸው ትምህርቶችም አማርኛ፣ እንግሊዝኛ፣ ሂሳብና ሌሎችንም ትምህርቶች እያስተማርን እንገኛለን። ለመማር የምትፈልጉ ቤተሰቦቻችን ቪዲዮ ላይ ባስቀመጥነው ስልክ ወይም link ኦቻችንን በመጠቀም ሀሎ ይበሉን፣ ይደውሉልን። የፈለጉትን ትምህርት በፈለጉት ሰዓት ከሰኞ እስከ ዓርብ እያስተማርን እንገኛለን። በዛሬ ቪዲዮአችን ወይም ትምህርታችን ደግሞ የምናየው ከባለፈው ቪዲዮ ቀጥለን የሚሆነው፣ እንግዲህ በባለፈው ቪዲዮአችን ወይም ትምህርታችን A እና E በምንላቸው vowel ኦች ወይም አናባቢዎች ከተለያዩ consonant ኦች ወይም ደግሞ ተነባቢዎች ጋር ሲመጡ እንዴት በቀላሉ እናነባቸዋለን የሚለውን አይተን ነበር። ዛሬ ደግሞ ከ A እና ከ E ቀጥሎ በምናገኘው vowel ወይም አናባቢ I ብለን በምንጠራው የእንግሊዝኛ alphabet ወይም letter እናያለን ማለት ነው። የምናየው በምንድን ነው? በ long sound ጊዜ። በ long sound ምን ማለት ነው? እንግዲህ እንግሊዝኛ ገና ስንጀምር ታስታውሱ ከሆነ 26ቱን የእንግሊዝኛ letter ኦች ካጠናም በኋላ እንደገን 26ቱን ደግሞ ከሁለት ከፍለናቸዋል። አናባቢና ተነባቢ ብለን 21ዱን ተነባቢ ስንላቸው አምስቱን ደግሞ vowel ወይም ደግሞ አናባቢ ብለን ከፍለናቸው ነበረ። እነዚህ አምስቱ vowel ኦች እነማን ናቸው? ለማስታወስ ያህል A፣ E፣ I፣ O፣ U ብለን የምንጠራቸው አምስቱን vowel ኦች long sound እና short sound ብለን ከፍለናቸው ነበረ። ምን ማለት ነው? Short sound ስንል አጭር ድምፅ እንደማለት ነው። Long sound ማለት ደግሞ ረጅም ድምፅ። ምን ማለት ነው? Short sound ስንል በአጭሩ ሊነበብ የሚችል፣ ስናነበው ከኛ ብዙ ኃይል ወይም ደግሞ ትንፋሽ የማይፈልግ፣ በቀላሉ በአጭሩ ልናነበው የምንችል ሲሆን long sound ማለት ደግሞ ከዚህ በተቃራኒ ነው የሚሆነው። ስናነበው ከኛ ብዙ ኃይል ይጠይቀናል ወይም ደግሞ ብዙ ትንፋሽ እንድናወጣ ያስገድደናል ማለት ነው። So አሁን እያየን ያለነው በተከታታይ ቪዲዮ በ long sound ነው። ለመያዝ ይመቻችሁ ዘንድ በተለይ ለእንግሊዝኛ ጀማሪ ከሆናችሁ በቀላሉ ለመያዝ እንዲመቻችሁ long sound ኦችን መጀመሪያ እናያለን። ከዛ ደግሞ በሌላ ቪዲዮ short sound ኦችን በተከታታይ የምናይ ይሆናል ማለት ነው። Okay፣ ወደ ዛሬው ትምህርታችን ስንሄድ እንግዲህ የተለያዩ word ኦች አሉ። So በእነዚህ በተለያዩ word ኦች ላይ A የተባለችው vowel ወይም ደግሞ አናባቢ በ long sound ጊዜ ወይም ደግሞ ረጅም ድምፅ ብለን በምንጠራው እንዴት እንደምትነበብ ያንዳንዱ እናያለን ማለት ነው። ከመጀመሪያው እስከ መጨረሻው ለመከታተል ሞክሩ። ጀምራችሁ አታቋርጡት። እንጀምር። እሺ፣ አሁን የመጀመሪያውን word እንዴት በቀላሉ አነባዋለሁ የሚለውን ነገር ስናይ የመጀመሪያዋ C እንደምን ትነበባለች? ክ ብዬ አነባታለሁ። ክ የሚል ድምፅ ይኖራታል። እሺ፣ RI ራይ የሚል ድምፅ ይኖራታል። ራይ ራይ። Okay፣ M ደግሞ ም የሚል ድምፅ ይኖራታል። ከዚህ ጋር E ን አላነባትም። E አትነበብም፣ silent ነች። ወይም ደግሞ በአንድ ላይ ም ብዬ ነው አንብቤያት መሄድ። Okay፣ በአንድ ላይ ሳነበው ምን ይሆናል? ክ ራ ይም፣ crime crime፣ በአማርኛው ወንጀል ማለት ነው። Okay፣ ወደ ሁለተኛው ስንሄድ የሁለተኛው ደግሞ S እንደምን ትነበባለች? እስ የሚል ድምፅ ይኖራታል። እስ የሚል ድምፅ ይኖራታል። Okay፣ MI ማይ የሚል ድምፅ ይኖራታል። ማይ። Okay፣ L እንደ ል ይነበባል። ከዚህ ላይም E ምን አትልም፣ አትነበብም። Silent ነች። Silent ነች። ወይም ደግሞ በአንድ ላይ ል ብዬ ነው አንብቤው መሄድ። Okay፣ በአንድ ላይ ሳነበው ምን ይሆናል? እስ ማ ይል፣ smile smile፣ በአማርኛው ፈገግታ ማለት ነው። Okay፣ ወደ ሶስተኛው ስንሄድ የሶስተኛው ደግሞ ምን ይላል? BI ባይ የሚል ድምፅ ነው የሚኖረው። ባይ። Okay፣ N ን የሚል ድምፅ ይኖራታል። D ደግሞ እንደ ድ ትነበባለች። በአንድ ላይ ሲነበብ ባይ ን ድ፣ bind bind ብዬ በቀላሉ ማንበብ እችላለሁ ማለት ነው። እችላለሁ። Bind ማለት ምን ማለት ነው? Bind ማለት ጠብቆ የታሰረ ወይም ደግሞ ጥብቅ እንደማለት ነው። እሺ፣ ወደ ሁለተኛው ስንሄድ የሁለተኛውን ለማንበብ D ምን አይነት ድምፅ አላት? ድ የሚል ድምፅ እንዳላት አይተናል። RI ደግሞ ራይ የሚል ድምፅ ይኖራታል። ራይ። Okay፣ V ቭ የሚል ድምፅ ነው የሚኖራት። ቭ። ከዚህ ላይም E ምን አትልም፣ አትነበብም አትነበብም። በአንድ ላይ ሳነበብ ምን ይሆናል?
ድ ራ ይቭ drive drive በአማርኛው መንዳት እንደማለት ነው። መንዳት። Okay, ወደዚህኛው ስንሄድ B ብ የሚል ድምፅ እንዳላት አይተናል። RI ደግሞ ራይ የሚል ድምፅ ነው የሚኖራት። D እንደ ድ ትነበባለች። E ከዚህ ላይ ምን አትልም? አትነበብም፣ silent ናት። በሙሉ ከዚህ ጋር የምናያቸው መጨረሻ ላይ የሚመጡት E የምትባሏ vowel ወይም ደግሞ አናባቢ አትነበብም፣ silent ነች። Okay, በአንድ ላይ ሳነበው ምን ይሆናል? ብ ራይ እድ bride bride ምን ማለት ነው? ሙሽራ እንደማለት ነው በአማርኛው። Okay, ወደዚህኛው ስንሄድ ይህኛው ደግሞ ምን ይላል? LI ላይ ብዬ ነው ማነበው። K ደግሞ ክ የሚል ድምፅ ነው የሚኖረው። በአንድ ላይ ሲነበብ ምን ይሆናል? ላይ እክ like like መውደድ ማለት ነው በአማርኛው። Okay, ወደዚህኛው ስንሄድ ይሄኛው ደግሞ ምን ይላል? S እዚህ ላይም እስ እስ የሚል ድምፅ ነው የሚኖራት። T ደግሞ ት የሚል ድምፅ ይኖራታል። RI ራይ የሚል ድምፅ ነው የሚኖረው። V ደግሞ ቭ የሚል ድምፅ ይኖረዋል። E ግን እዚህ ላይ ምንድን ነች? Silent ነች፣ አትነበብም። Okay, በአንድ ላይ ስናነበው እስ ት ራይ እቭ እቭ strive strive ምን ማለት ነው በአማርኛው? Strive ማለት ጽኑ፣ የጸና፣ በአቋሙ የሚጸና እንደማለት ነው። Okay, ወደዚህኛው ስንሄድ RE ሪ የሚል ድምፅ ነው የሚኖረው ሪ። Okay, FI ደግሞ ፋይ የሚል ድምፅ ይኖረዋል። N ን ነች። E ግን ምን አትልም? አትነበብም አትነበብም። በሙሉ መጨረሻ ላይ የሚመጡት E የምንላት vowel ወይም ደግሞ አናባቢ ምን አትልም? አትነበብም። በአንድ ላይ ስናነበብ ምን ይሆናል? ሪ ፋይ እን refine refine ምን ማለት ነው? ማሻሻል እንደማለት ነው። ማሻሻል የነበረውን ነገር update ማድረግ ወይም ደግሞ ማሻሻል እንደማለት ነው። Okay, ወደዚህኛው ስንሄድ ይሄኛው ደግሞ ምን ይላል? G እንደምን ትነበባለች? እንደ ግ። Okay, RI ደግሞ ራይ የሚል ድምፅ ይኖረዋል። P ደግሞ እንደ ፕ ትነበባለች። በአንድ ላይ ሲነበብ ምን ይሆናል? ግ ራይ እፕ gripe gripe ምን ማለት ነው? Gripe ማለት ጥልቻ ማለት ነው። ጥልቻ። Okay, ወደዚህኛው እንሄድ። ወደዚህኛው ስንሄድ ደግሞ T ምን አይነት ድምፅ አላት? ት የሚል ድምፅ ነው የሚኖራት። ት። RI ራይ የሚል ድምፅ ይኖራታል። B እንደ ብ ትነበባለች። ብ የሚል ድምፅ ይኖራታል። በአንድ ላይ ሳነበው ት ራይ እፕ tripe tripe። ከዚህ ጋር ግን E ን በሙሉ እንደነገርኳችሁ እያነበብኳችሁ አይደለም፣ አይነበቡም፣ silent ናቸው። Okay, tribe ማለት በአማርኛው ጎሳ ማለት ነው። ጎሳ። Okay, ወደዚህኛው ስንሄድ ይሄኛው ደግሞ ምን ይላል? MI ማይ የሚል ድምፅ ነው የሚኖረው። L ደግሞ ል ነች። E silent ነች፣ አትነበብም ከዚህ ላይ። Okay, በአንድ ላይ ሳነበው ማይ እል ማይ እል ብዬ አነባዋለሁ። በአንድ ላይ ሲነበብ mile mile ምን ማለት ነው? የርቀት መለኪያ መሳሪያ ማለት ነው። Okay, ወደዚህኛው ስንሄድ ይህኛው ደግሞ ምን ይላል? KI ምን አይነት ድምፅ ይኖረዋል? ካይ የሚል ድምፅ ነው የሚኖረው። እሺ፣ N ደግሞ ን ብለን እናነባዋለን። D እንደምን ይነበባል? እንደ ዲ ይነበባል። በአንድ ላይ ስናነበው ምን ይሆናል? ካይ ን ድ kind kind በአማርኛው አይነት ማለት ነው። Okay, ወደዚህኛው ስንሄድ ደግሞ ይሄኛው ምን ይላል? TI እንደምን ይነበባል? TI ታይ የሚል ድምፅ ነው የሚኖረው። ታይ ለምን T ት ተብሎ ይነበባል። I ደግሞ አይ ነች። የእንግሊዝኛ ስሟን ይዛ የምትሄድ በ long sound ጊዜ ብለናል። So TI ታይ ተብሎ ይነበባል። M ደግሞ ም ነች። E ምን አትልም? አትነበብም፣ silent ነች። So በአንድ ላይ ሳነበው ታይ እም time time በአማርኛው ሰዓት ማለት ነው። ሰዓት። Okay፣ ወደዚህኛው እንሂድ። ወደዚህኛው ስንሄድ ደግሞ DE ዲ ተብሎ ነው የሚነበበው። Okay፣ SI ደግሞ ዛ የሚል ድምፅ ነው የሚኖረው። ዛ። Okay፣ እሺ፣ GN ደግሞ ን ን የሚል ድምፅ ነው የሚኖረው በአንድ ላይ። GN ን የሚል ድምፅ ነው የሚኖረው በአንድ ላይ ስናነበው ምን ይሆናል? ዲ ዛ ይን፣ design፣ design። Design ማለት በአማርኛውም ዲዛይን ማለት ነው የተለያዩ ነገሮች ቅርጽ ወይም ደግሞ ዲዛይን እንደማለት ነው። ወደዚህኛው ስንሄድ ይህኛው ምን ይላል? NI ምን አይነት ድምፅ አለው? ናይ ናይ ብለን እናነባዋለን። እሺ፣ GGHT ን ደግሞ በአንድ ላይ ይት ብለን እናነባዋለን። ይት ይት። በአንድ ላይ ሲነበብ ናይ ኢት፣ night night፣ በአማርኛው ምሽት ማለት ነው። Okay፣ ወደዚህኛው ስንሄድ DE ዲ ተብሎ ይነበባል። FI ፋይ ፋይ የሚል ድምፅ ነው የሚኖረው። N ን ነች። E ምን አትልም፣ አትነበብም። በአንድ ላይ ሲነበብ ምን ይሆናል? ዲ ፋይ እን፣ define define ምን ማለት ነው? Define ማለት አንድን ነገር ማብራራት፣ መተርጎም እንደማለት ነው። Okay፣ ወደዚህኛው ስንሄድ SH S S ነች። HI ደግሞ ሃይ ተብሎ ይነበባል። N ን ነች። E ምን አትልም፣ አትነበብም፣ silent ነች። በአንድ ላይ ሲነበብ ምን ይሆናል? Shine shine ምን ማለት ነው? የሰውነት የአካል ክፍል እንደማለት ነው በአማርኛ። Okay፣ እንቀጥል። ወደዚህኛው ስንሄድ ደግሞ ይሄኛው ምን ይላል? FI ምን አይነት ድምፅ አለው? ፋይ የሚል ድምፅ ይኖረዋል። ፋይ። Okay፣ V ደግሞ ቭ የሚል ድምፅ ይኖረዋል። በአንድ ላይ E አትነበብም እንደነገርኳችሁ። So በአንድ ላይ ሲነበብ ምን ይሆናል? Five five፣ በአማርኛው አምስት ማለት ነው። Okay፣ ወደዚህኛው እንሄድ። ወደዚህኛው ስንሄድም TI እንደምን ይነበባል? ታይ የሚል ድምፅ ነው የሚኖረው። እሺ፣ T ት የሚል ድምፅ ይኖረዋል። L ል ነች። E ምን አትልም፣ አትነበብም፣ silent ነች። በሙሉ ስታዩቸው በ long sound ጊዜ ተከታታይ የሆኑ vowel ኦች ሲመጡ የመጀመሪያዋ vowel ስትነበብ ሁለተኛ vowel ምን ስለማትል ነው፣ ስለማትነበብ ነው በሙሉ እያለፍናቸው ያለ ማለት ነው። ወይም ደግሞ silent አድርገናቸው እየሄድን ያለ ነው። Okay፣ በአንድ ላይ ሲነበብ ምን ይሆናል? ታይ ታይ ት ል፣ title title፣ በአማርኛው ርዕስ እንደማለት ነው። Okay፣ ወደዚህኛው ስንሄድ ይሄኛው ምን ይላል? P ፕ ነች፣ እንደ ፕ ነው የምትነበበው። RI ደግሞ ራይ ብለን እናነባዋለን። M እንደ ም ነው የሚነበበው። E ምን አትልም፣ አትነበብም፣ silent ነች። በአንድ ላይ ሲነበብ ፕ ራይ እም፣ prime prime፣ በአማርኛው አንድ ነጠላ ቁጥር ወይም ደግሞ ብቸኛ እንደማለት ነው። Prime ማለት ብቸኛ ማለት ነው። Okay፣ ወደዚህኛው እንሂድ። ወደዚህኛው ስንሄድ ደግሞ WI ዋይ የሚል ድምፅ ይኖረዋል። ዋይ። Okay፣ P ደግሞ ፕ ተብላ ትነበባለች። ፕ። ከዚህ ላይም E ምንድን ነች? Silent ነች፣ አትነበብም። በአንድ ላይ ሲነበብ ምን ይሆናል? ዋይ እፕ፣ wipe wipe፣ በአማርኛው ገመድ እንደማለት ነው። Okay፣ ወደዚህኛው ስንሄድ ይሄኛው ደግሞ ምን ይላል? WI ከዚህ ላይ እንዳየነው ዋይ የሚል ድምፅ ነው የሚኖረው። ዋይ። እሺ፣ F ደግሞ ፍ የሚል ድምፅ ይኖረዋል። ፍ። በአንድ ላይ ሲነበብ ዋይ እፍ፣ wife wife። E ምን አትልም፣ እንደነገርኳችሁ silent ነች፣ አትነበብም። Okay፣ እንቀጥል። ከዚህ ላይም WI ነው በተመሳሳይ። So WI ዋይ የሚል ድምፅ ነው የሚኖረው። D ደግሞ ድ የሚል ድምፅ ይኖራታል። E silent ነች። በአንድ ላይ ሲነበብ ምን ይሆናል? ዋይ እድ፣ wide wide ምን ማለት ነው? ሰፊ እንደማለት ነው። ከዚህ ጋር wife የሚለውን በአማርኛው አልነገርኳችሁም መሰል። Wife ማለት ሚስት እንደማለት ነው። Wide ማለት ደግሞ ሰፊ ማለት ነው በአማርኛው። Okay፣ ወደዚህኛው ስንሄድ TI ታይ የሚል ድምፅ ነው የሚኖረው።
እንደገን GHT በአንድ ላይ ደግሞ ይት ይት የሚል ድምፅ የሚኖረው በአንድ ላይ ስናነበብ ምን ይሆናል? Tie it tight tight ምን ማለት ነው? በአማርኛው ጠብቆ የታሰረ፣ ጥብቅ እንደማለት ነው። Okay, DI ዳይ የሚል ድምፅ ነው የሚኖረው። እሺ RI ሬ የሚል ድምፅ ይኖረዋል። C እንደ ክ፣ T ደግሞ እንደ ት ነው የሚነበቡት። በአንድ ላይ ሳነበው ዳይ ሬ ክ ት direct direct በአማርኛው ቀጥታ እንደማለት ነው። Okay, ወደዚህኛው ስንሄድ DI ዳይ ተብሎ ነው የሚነበበው። Okay, E silent ነች፣ አትነበብም። ለምን? ሁለት vowel ኦች በተከታታይ ከመጡ የመጀመሪያው vowel ስትነበብ ሁለተኛ vowel አትነበብም ብለናል። Okay, D ደግሞ እንደ ድ ትነበባለች። በአንድ ላይ ሲነበብ ዳይ እድ died died በአማርኛው ሞት እንደማለት ነው። እሺ DI ዳይ የሚል ድምፅ ይኖረዋል። እሺ ከዚህ ጋር ደግሞ V ቭ የሚል ድምፅ ነው የሚኖረው። E silent ነች፣ አትነበብም። R እንደ ር ትነበባለች። S ደግሞ ስ ነች። E silent ነች። ሁሌም በ long sound ጊዜ ተከታታይ የሆኑ vowel ኦች ወይም አናባቢዎች ሲመጡ የመጀመሪያው ብቻ ይነበባል። ከዛ ቀጥሎ የሚመጡት ግን አይነበቡም። So በአንድ ላይ ሳነበው ምን ይሆናል? ዳይ ቨ ር ስ። አሁን በሙሉ vowel ኦች ምን አልኳቸው? ዘለልኳቸው። በአንድ ላይ ሳነበው diverse diverse ምን ማለት ነው? Diverse ማለት ልዩነት እንደማለት ነው። ልዩነት። Okay, ወደዚህኛው ስንሄድ SI ሳይ የሚል ድምፅ ነው የሚኖረው። D ደግሞ እንደ ድ ይነበባል። ድ E ምን አትልም፣ አትነበብም። በአንድ ላይ ሳነበው ምን ይሆናል? ሳይ እድ side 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 ማለት አቅጣጫ እንደማለት ነው። Okay, ወደዚህኛው ሲሄድ ይሄኛው ደግሞ ምን ይላል? SI እንደ ሳይ ነው የሚነበብ። እሺ Z ደግሞ እንደ ዝ ይነበባል። E ምን አትልም፣ አትነበብም። በአንድ ላይ ሳነበው ሳ ይዝ size size ምን ማለት ነው? መጠን እንደማለት ነው። Okay, ወደዚህኛው ስንሄድ RI ራይ የሚል ድምፅ ይኖረዋል። እሺ GHT ደግሞ ይት ይት ተብሎ ይነበባል። በአንድ ላይ ሳነበው ምን ይሆናል? ራ ይት right right ምን ማለት ነው? በአማርኛው መብት እንደማለት ነው። መብት። Okay, እንግዲህ እንደዚህ እያደረግነን በቀላሉ መለማመድ እንችላለን ማለት ነው። በተከታታይ እንግዲህ እየሰራንላችሁ ያለ በ long sound ኦች ነው እንደነገርኳችሁ። ምክንያቱም ለየብቻው short sound ኡን ለብቻ፣ long sound ኡን ለብቻ፣ በ long sound ጊዜ ሲመጡ እንዴት እንደሚነበቡ፣ በ short sound ጊዜ ሲመጡ ደግሞ እንዴት እንደሚነበቡ ለየብቻ ነው እየሰራንላችሁ ያለ። ይህ ምንድን ነው? በቀላሉ ግልጽ እንዲሆንላችሁ እንድትረዱት በማለት ነው። So የዛሬ ቪዲዮአችን ይህንን ይመስል ነበረ። ቀጣይ ደግሞ ከዚህ የቀጠለውን ቪዲዮ ወይም ትምህርት ይዤላችሁ እመጣለሁ። ቪዲዮ ወይም ትምህርቱ እየተመቻችሁ ከሆነ share፣ like፣ subscribe እያደረጋችሁ ቤተሰብ ሁኑ እንላለን። መልካም ጊዜ ተመኘውላችሁ። ሰላም ሁኑ።